ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ምስር ወጥ በርጅላ ይዤ መጥቻለሁ። ምስር ወጥ በርጅላ ለመስራት ምን ያስፈልገናል? አብረን እናያለን። ውድ ተመልካቾቼ እዚህ እንደምታዩት ሽንኩርት አለኝ፣ ቲማቲም እና ነጭ ሽንኩርት አለኝ። እንደምታዩት ቅመም ዘይት አለኝ፣ ማጂ አለኝ፣ እንዲሁም ሰልሳ አለኝ ማለት ነው። ተመልካቾቼ አጥንት የሌለው ዶሮ የተከታተፈ አለኝ ማለት ነው። ብዙም በትንሹ አይደለም፣ ከፍ ከፍ ያለ ነው። ስለዚህ አሁን ወደ አሰራሩ እንሄዳለን ማለት ነው። ተመልካቾቼ እንደምታዩት ሽንኩርቴን አድርጌያለሁ። ከዛም ግማሽ ስኒ ዘይት አደርጋለሁ ማለት ነው። ተመልካቾቼ ይኸው ግማሽ ስኒ ዘይት አድርጌያለሁ። ውድ ሀገሬ ልጆች፣ ውድ ሀገሬ ልጆች like እና subscribe ማድረጋችሁን አትርሱ። ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረጋችሁንም አትርሱ። እንደምታዩት ነጭ ሽንኩርትና ቲማቲም ነው ያደረኩት። የተፈጨ አይደለም የተከተፈ ነው ቲማቲሙ ማለት ነው። ምንም ችግር የለውም አብሮ ስለሚበስል። የውድ ተመልካቾች comment like አድርጉ፣ subscribe ም አድርጉኝ እና የጎደለ ነገር ካለ የተጨመረ ነገር ካለ አስተያየታችሁን ስጡ። ውድ ሀገሬ ልጆች ይኸው በዚህ መልኩ እየተሰራ ነው እንግዲህ ርጅላ በምስር። ርጅላ በአማርኛ ምን እንደሆነ አላቅም እውነት ለመናገር ግን የሆነ ቅጠሉን እማቀው ይመስለኛል። ብዙም እርግጠኛ አይደለሁም። ስለዚህ አሁን ሰልሳ ነው ያደረግኩት። እንዳያችሁት አንድ ማንካ ሰልሳ አድርጌያለሁ። አሁን ደግሞ ኩስበራ በሻይ ማንኪያ አንድ ማንኪያ ኩስበራ፣ ኩስበራ ማለት ድንብላል ማለት ነው። ድንብላል እንዲሁም ደግሞ ከሙን ማለት ነው። በሻይ ማንኪያ አንድ አንድ ነው የማደርገው። ቁንዶ በርበሬ ደግሞ ትንሽ ነው የማደርገው፣ ሩብ የምትሆን በሻይ ማንኪያ ሩብ የምትሆን ነው የማደርገው። ምክንያቱም ጥቁር ነገር ስለሆነ ያጠቁራል ሲበዛ ማለት ነው። ውድ ሀገሬ ልጆች እና ስለ ርጅላ በጣም አሪፍ ነው። ብዙ ጊዜ ለሰላጣ ሰላጣ ፈቱሽ ላይ ይደረጋልና በወጥ ብቻ ሳይሆን በሰላጣ መልኩም ተደርጎ ይበላል። በጣም ጠቃሚ ነው ይባላል። ውድ ሀገሬ ልጆች ይሄ ደግሞ ማጂ ነው። ማጂ ያው በአረብ ሀገር የምትኖሩ ልጆች ታውቁታላችሁ። ስለዚህ ትንሽ ውሃ አደረግኩበት። ትንሽ ውሃ እያደረግኩኝ አቁላለዋለሁ ማለት ነው ውድ ተመልካቾቼ። እና ጣሙ በጣም አሪፍ ጣም ያለው ነው። ርጅላ በደንብ ማጠብ አለብን። ስናጥብ እያራገፍን ምናምን ቅጠሎቹ ትንንሽ ስለሆኑ አፈር ይይዛል። ያው ደግሞ ሀገሩም በረሃ ሀገር ስለሆነ አሸዋ ስለሆነ አሸዋው በደንብ መታጠብ አለበት። እዚህ ጋር አጥንት የሌለው ዶሮ የተቆራረጠ ነው። ይኸው ዶሮዬን ጨምሬያለሁ ማለት ነው መቁሎዬ ላይ ውድ ሀገሬ ልጆች። እና አትክልት ነገር ስናጥብ በውሃ ዘፍዝፈን መጀመሪያ ላይ መዘፍዘፍ አለብን። ከዛ በኋላ እያራገፍን በደንብ ማጠብ አለብን ማለት ነው ውድ ተመልካቾቼ። ስለዚህ ዶሮዬና እንደዚህ እየበሰለ ነው። እኔ እሱ እስከሚበስል ደግሞ ርጅላዬን አሳያችኋለሁ። ርጅላዬን እከትፋለሁ ማለት ነው፣ ከታትፋለሁ። ስለዚህ ርጅላ ማለት ይሄ ነው። እንደምታዩት ቅጠሉ ትንንሽ ቅጠል ነው። እንግዲህ የምታውቁ ካላችሁ እስኪ comment ላይ አስቀምጡልኝ፣ በአማርኛ ስሙ ምንድን ነው? ስለዚህ በደንብ አድርጌ አንዳንዷን አጥቢያታለሁ ማለት ነው። እዚህ ደግሞ ምስር ነው የተከካ ነው፣ የተላጠ የተከካ ምስር ማለት ነው። እና እሱን አጥበን መዘፍዘፍ አለብን። ምስር ውሃ ውስጥ ሲቀመጥ ትንሽ አሪፍ ነውና አጥቤ አስቀምጨዋለሁ አሁን ማለት ነው። ያው እንደምታዩት ዶሮዬ እየበሰለ ነው። አሁን አጥቤ ዘፍዝፌ የቆየሁትን ምስር እጨምራለሁ ማለት ነው። ውድ ሀገሬ ልጆች ምስራችንን እንደ ፍላጎታችን ነው የምናደርገው፣ እንደ ቤተሰባችን። ርጅላው ግን ትንሽ ነው የሚሆነው ሲከተፍ ብዙ ይመስልና ሲሰራ ያው ጎመን እንደምታውቁት ይሞታል አይደለ? እና ይህም ልክ እንደ ጎመን በጣም ትንሽ ነው የሚሆነው፣ ለአይን ብቻ ብዙ ይመስላል እንጂ ማለት ነው ተመልካቾቼ።
እና እንደምታዩት ወጣችን በዚህ መልኩ እየተሰራ ነው። አሪፍ የሀበሻ ወጥ መስሏል። አሁን ያርጅላው ሲገባ ከለሩ ይቀየራል እንጂ አሁን እዚህ ጋር በጣም ያምራል። ትክክለኛው ምስር ወጥ ይመስላል ማለት ነው። ይኸው ርጅላው በዚህ መልኩ ታጥቦ ተከትፎ መጥቷል። ገባ ወደ ድስቱ ማለት ነው። እናም በዚህ መልኩ እንደ ጎመን ነው፣ ብዙ ሰዓት አይፈጅም። መጀመሪያ ላይ ምስሩን የጨመርኩት እሱ ብዙ ሰዓት ስለማይፈጅ ነው ውድ ተመልካቾቼ። አሁን እሱ ለአንድ ለ10 እና ለ15 ደቂቃ ስለሆነ የሚበስለው እሱ እስከሚበስል ድረስ ደግሞ ሩዝ አዘጋጃለሁ ማለት ነው። ውድ ሀገሬ ልጆች፣ ያው የሚበላው በሩዝ ስለሆነ እዛ በአረብ ሀገር እና በዚህ መልኩ ርጅላችን እና ምስራችን አንድ ላይ ተቀላቀለ። ጨው ነው የጨመርኩት። ጨው ፍላጎት ነው፣ በራሳችሁ ፍላጎት ነው የምትጨምሩት፣ ብዙም ትንሽም። እና እኔ ምግብ ስሰራ ብዙ ቅመም አላበዛም። ያው ብዙ ቅመም ብዙ ጊዜ ለጤና ጥሩ አይደለም ስለሚባል ትንሽ ትንሽ ነው የማረገው። ያው ርጅላ በምስር እንደዚህ የሚያምር ሆኗል ማለት ነው። ውድ ሀገሬ ልጆች፣ ቀጭን አይደለም ወፈር ያለ ርጅላ በምስር ወጥ ነው የተሰራው። ሁላችሁም በየቤታችሁ ልትሰሩትና ልትሞክሩት ይገባል። ይኸው ለ15 ደቂቃ ዘፍዝፌ አጥቤ ዘፍዝፌ ያስቀመጥኩት ሩዝ አለኝ ውድ ተመልካቾቼ። እዚህ ሩብ ስኒ ዘይት ነው የማደርገው። ያው እንዳይያያዝ ዘይት ያስፈልገዋል ሩዝ ማለት ነው። እናም ተሩዛችን ትንሽ ከፍ ያለ ውሃ ነው የምናደርገው። እዚህ ጋር ጨው ነው የጨመርኩት። ሩዝ ስንሰራ ትንሽ ከሩዙ ውሃችን ከፍ ማለት አለበት። የሞቀ ውሃ ነው የጨመርኩት ውድ ሀገሬ ልጆች። ያው እንደምታዩት ሩዛችን በሰለ፣ በስሎ እንደዚህ የሚያምር ሩዝ ሆኗል። አልተያያዘም። መጀመሪያ ላይ ተዘፍዝፎ ነበር ብያችኋለሁ። ሳበስልም ደግሞ አንድ ጊዜ ሲንፈቀፈቅ እሳቱን እቀንሰዋለሁ ማለት ነው እንዳይቦካ። ስለዚህ ፍልፍል ያለ ሩዝ ነው የሆነው ማለት ነው። ይኸው ርጅላችን እንደዚህ ያምራል፣ ወፍራም ነው ወጣችን ማለት ነው። ልነግራችሁ አልችልም። ጣዕሙ፣ ሽታው ምናምን በጣም አሪፍ ነው። የምር የምር ሁላችሁም ሞክሩት። ያው ርጅላችን ሩዛችን በስሎ ርጅላችንንም በሩዛችንና በዳቦ እንመገባለን ማለት ነው። ውድ ተመልካቾቼ፣ ያው ይህንን ዳቦ ታውቃላችሁ፣ በአረብ ሀገር ያላችሁ ጠፍጣፋ عيش አሪፍ ነው። በሱም መመገብ ይቻላል፣ በሩዝም መመገብ ይቻላል። እና ውድ ሀገሬ ልጆች፣ በተመሳሳይ ስራ በሌላ ስራ እስከምንገናኝ በያላችሁበት ሰላም ሁኑልኝ።